ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ በዚህኛው ቪዲዮአችን የቴላቴሊ በቂጣ አሰራር ነው ይዤላችሁ የመጣሁት። በራሴ እንደዚህ ቂጣን ወደ ቴላቴሊ ቀይሬው ከአትክልት stir fry ጋር በጣም የሚጣፍጥ ምግብ ነው የምንሰራው። ከጎኑ ደግሞ የምታዩትን ልዩ የሆነ የአበባ ጎመን steak እንሰራለን። ከቤታችን ሳንወጣ በተለይ በዚህ ወቅት ቤታችን ውስጥ ቁጭ ብለን የሬስቶራንት የሚመስል ምግቦችን በቀላሉ ቤታችን ሰርተን መመገብ እንድንችል እንደዚህ አይነት አማራጮችን መጠቀም እንችላለን። እንዳልኳችሁ ቂጣን፣ የተወሰኑ አትክልቶችን፣ አበባ ጎመን ነው የምንጠቀመው። Vegan የሆናችሁ ሰዎችም ይህንን ምግብ አማራጭ አድርጋችሁ ልትጠቀሙ ትችላላችሁ። ምንም አይነት የእንስሳት ተዋጽኦ አልጠቀምም። ስለዚህ አማራጭ ይሆናል፣ ለእናንተም ትወዱታላችሁ ብዬ አስባለሁኝ። አዲስ ከሆናችሁ ለዚህ channel subscribe ብታደርጉ ደስ ይለኛል። አብራችሁን ያላችሁ ሁላችሁም አመሰግናለሁ። ወደ ስራው ስንሄድ እኔ ትንሽ በርበሬ ሞቅ ያለው ምግብ ስለምወድ በዛ ያለ በርበሬ ነው የምጠቀመው። እንዳያችሁት የደረቀውን በርበሬ ፈጭቸው እንደዚህ ፍሬዎቹ ማለት ነው ፈጭቸው በጣም አሪፍ ሆኗል። ቤት ውስጥ ነው የፈጨሁት። እሱንም ማዘጋጀት ይቻላል። ካልሆነ በበርበሬ ብቻ መጠቀም ይቻላል። አሁን የጨመርኩት ደረቅ የጦስኝ ቅጠል ነው። እሱ ካላችሁ ጥሩ፣ ከሌላችሁ ደግሞ የመጥበሻ ቅጠል እርጥቡን ወይ ደግሞ ደረቁን እሱንም መጠቀም ይቻላል። አንድ የሾርባ ማንኪያ ያህል፣ የሻይ ማንኪያ ያህል በርበሬ ተጠቅሜያለሁኝ። ቁንዶ በርበሬ በዛ አድርጋችሁ ብትጨምሩበት ጥሩ ነው። እርድ እንጨምራለን፣ ጨው እንጨምራለን። ያው አበባ ጎመን በራሱ ምንም አይነት ጣዕም የለውም። ስለዚህ ቅመሞቻችንን ሞቅ ስናደርግ ጣዕሙም በዛው ጥሩ እየሆነ ይሄዳል። የነጭ ሽንኩርት powder ካላችሁ እሱንም ጨምሩበት። ከዛ ጥሩ የምትሉትን ዘይት፣ የአቮካዶ ዘይት ወይ የወይራ ዘይት ያላችሁን እነዚህ ቢሆኑ ጥሩ ጣዕም ይሰጡላችኋል። እናደባልቀዋለን። በጣም አሪፍ ሶስ ነው የምንሰራው። ከዛ እዚህ ጋር እንደምታዩት የ barbecue sauce አለኝ እኔ። Barbecue sauce ከሌላችሁ በትንሽ ከቻፕ መቀየር ትችላላችሁ። ከቻፑን ጣዕሙ በጣም ጣፋጭ እንዳይሆንባችሁ ቢያንስ አንድ የሻይ ማንኪያ ይበቃል። እዚህ ጋር ግን barbecue sauce አንድ የሾርባ ማንኪያ ነው የምጠቀመው። በጣም አሪፍ ጣዕም ነው የሚሰጥልን። እዚህ ጋር mustard እጠቀማለሁኝ። ሰናፍጭ ማለት ነው። ቤት ውስጥ የተዘጋጀ ሰናፍጭ ካላችሁ በጣም አሪፍ ነው። እሱንም መጠቀም ትችላላችሁ። እሱንም አንድ የሾርባ ማንኪያ ያህል እጠቀማለሁኝ። የምታዩትን ሶስ በጣም አሪፍ አድርጌ ቤት ውስጥ ባለኝ ነገር ነው የሰራሁትኝ። እናንተም ወዳላችሁ ነገር፣ ዋናው ምግብ ስንሰራ ቤት ውስጥ ያለንንና የምንወደውን ማቀያየር ነው ዋናው። ግዴታ የተባለውን መጠቀም ሳይሆን ወደምንወደው መቀየር ነው። ስለዚህ እንደዛ አድርገን ሶስ ሰርተናል። ከዛ ለቴላቴሊ ፓስታችን ደግሞ ቂጣ እንሰራለን። በጣም ስስ ቂጣ ነው የምንሰራው። ያው ሲበላ ደስ እንዲለን በጣም ወፍራም ሊጥ መሆን የለበትም። ቁንዶ በርበሬና ትንሽ ቁንዶ በርበሬና አንድ የሻይ ማንኪያ ያህል ጨው እንጨምርና ዘይት እንጨምርበታለን። ከዛ ውሃ ጠብ እያደረግን እናዋህደዋለን። በጣም ቀጭን ነው ሊጡ መሆን ያለበት እንዳልኳችሁ። እዚህ ጋር መናገር የምፈልገው vegan ያልሆናችሁ ሰዎች ወይ ደግሞ እንቁላል ምናምን በደንብ የምትወዱ ሰዎች ትንሽ ወተትና አንድ እንቁላል እዚህ የቂጣ mix ላይ ብትጨምሩበት በጣም አሪፍ ነው። በጣም ይጣፍጣል። ትክክለኛውን የቴላቴሊ taste ታገኛላችሁ። ስለዚህ አንድ እንቁላልና አንድ ግማሽ ኩባያ ያህል ወተት ብትጨምሩበት በጣም አሪፍ እንትን ቂጣ ታገኛላችሁ። ስለዚህ አሁን ቂጣችንን መጋገር እንጀምራለን። እንዳልኳችሁ በጣም ቀጭን mix ነው የሰራነው። መጥበሻችንን ወይ ደግሞ የምንጋግርበት ምጣዳችንን ካሰስን ወይ ዘይት ከቀባን በኋላ በቃ በቀጭኑ ማንኛውንም ቂጣ እንደምንጋግረው መጋገር ነው። እኔ ያው በመጥበሻ ነው የምጋግረው። ሰፋ ያለ መጋገሪያ የምትጠቀሙ ሰዎች የቂጣችሁን የምትጋግሩበትን ሰዓት ይቀንስላችኋል። እኔ ያው በተደጋጋሚ አንድ ስድስት ሰባት ጊዜ መጋገር ይኖርብኛል። ከዛ እዚህ ጋር እንደምታዩት አበባ ጎመኔን አስተካክላለሁ። አበባ ጎመን steak ኡን ለመስራት አንድ ተለቅ ያለ አበባ ጎመን ያዘጋጀሁት። መጀመሪያ ላይ ቆርጥና ሳወጣ አስተካክየው ቢሆን ሶስት ያህል steak ኦችን ማግኘት እችላለሁ። ግን መጀመሪያ ላይ ስቆርጥ ዳሩ ላይ በትክክል ስላልቆረጥኩት ሁለት ሆኖብኛል። ግን ይበቃኛል ሁለቱ። እናንተ ዳሩን ስትቆርጡ በደንብ አስተካክላችሁ ከቆረጣችሁት፣ እንደዚህ ወደ ጎን ከቆረጣችሁት በጣም አሪፍ እንደዚህ የሚያምር steak ይሆንላችኋል ማለት ነው። ለማጠብም እንደዚህ ስንቆርጠው በጣም ጥሩ ነው። ከዛ በደንብ ማጠብ ይኖርብናል። የአበባ ጎመን በጣም ውስጡ ብዙ ክፍልፋይ ስላለው በደንብ መታጠብ ይኖርበታል።
የቀሩ ግንዶችን ማንፈልጋቸው ምናምን እናጸዳቸዋለን። እዚህ ጋር ሌላው መናገር የምፈልገው steak ኣችሁ ላይ ቂቤ መጠቀም ትችላላችሁ። የእንስሳት ተዋጽኦ መጠቀም የምትፈልጉ ሰዎች ቂቤ መጠቀም ይቻላል። በቂቤም በጣም ነው የሚጣፍጠው። በጣም አሪፍ ጣዕም ነው የሚሰጥላችሁ። ከዛ እነዚህኞቹን ያወጣኋቸውን በሙሉ ጠቀምባቸዋለሁኝ። የአበባ ጎመን ሩዝ እሰራባቸዋለሁ። በጣም አሪፍ የአበባ ጎመን ሩዝ ከዚህ በፊት አሰራሩን ከአንድም ሁለት ሶስት ጊዜ ቻናሌ ላይ አለ፣ link አደርግላችኋለሁኝ። በጣም ይጣፍጣል። እሱን ፍሪጅ ውስጥ ከተውና ቅድም ያዘጋጀነውን mix እንደዚህ oven ውስጥ ለማስገባት አዘጋጀዋለሁ። ከላይ እንቀባዋለን። የምንጋግርበት እነዚህ oven ውስጥ የሚገባው እቃችን ላይ በተቻለ መጠን ከስር ወይ aluminum foil ም ወይ እንደዚህ ላስቲኩ ካላችሁ እሱን ብታደርጉ፣ ምክንያቱም በርበሬ ምናምን ስለሆነ እዛው ልጥፍ ብሎ በኋላ ስታጸዱት እንዳያስቸግራችሁ የሆነ ነገር ከስር ብታነጥፉበት ጥሩ ነው። ወይም parchment paper ም ካላችሁ እንደሱ ብታደርጉ። ከዛ እንደዚህ ዙሪያውን በተቻለ መጠን ሁሉንም ግንድ ለማዳረስ እንሞክራለን። ሽታው ገና oven ሳይገባ በጣም ነው የሚጣፍጠው። Oven ኤን 400 ዲግሪ ላይ አብርቸዋለሁኝ፣ እየሞቀ ነው። ከዛ ዘይት ከላይ በጣም ትንሽ ዘይት፣ ቅድም ዘይት ስለተጠቀምን አናበዛም፣ ትንሽ ዘይት እናደርጋለን። ከዛ oven እሱን ከትቸዋለሁ። እዚህ ጋር ደግሞ ቂጣዎቼ እንደምታዩት በመሀል እየተመላለስኩኝ ቂጣዎች ጋግሬያለሁኝ። በጣም ስስ ስስ ቂጣዎች ነው የምንጋግረው። መሳሳቱ እንደዚህ በጣም ቀጭን ቂጣ ነው የሚሆነው። እንዳልኩት እንቁላል ብትጠቀሙ፣ ወተት ብትጠቀሙ በጣም ምርጥ ቂጣ ታገኛላችሁ ማለት ነው። እኔ ያው አማራጭ ለመስጠት ያህል ነው እንቁላልና እንትን ሳልጠቀም የሰራሁት። ከዚህ በፊት የሰራኋቸው ቂጣዎች ላይ እንቁላል ተጠቅሜ አሳይቻችኋለሁ። እነሱን ቪዲዮዎችም መለስ ብላችሁ ማየት ትችላላችሁ። Link ም ላደርግ እችላለሁ እዚህ ጋር። ዛሬ ግን እንደ አማራጭ ያለ እንቁላል ያለ ወተት እነዚህን ቂጣዎች መስራት ስለፈለጉ ሳሳ አድርጌ ነው እንትን ምለው። ከዛ ቀጥዬ እዚህ ጋር አትክልቶቹን ለ stir fry ከታትፌ ያዘጋጃለሁ። መጀመሪያ መጥበሻዬን አግላለሁ። እሱ ሲግል ዘይት ጨምሬያለሁ። ቀይ ሽንኩርት ጨምራለሁ። አንድ ሙሉ ቀይ ሽንኩርት፣ ነጭ ሽንኩርት እንዲሁም ዝንጅብል ገርደፍ ገርደፍ የተደረገ ነው እኔ አከታተፍ የፈለኩት። ስለዚህ ገርደፍ ገርደፍ አድርጌ ጨምራለሁኝ። ከዚህ በኋላ በፍጥነት ነው የምንሰራው። ምንም የሚከብድ ነገር የለውም። መጥበሻዬ ጋል ያለች፣ በጣም ጋል ያለች ስለመሰለኝ ትንሽ ቀንሼዋለሁኝ። ከዛ ቀጥዬ እኔ ፎሶሊያ ስላለኝ ፎሶሊያ እጠቀማለሁ። እዚህ ጋር ስትሰሩ ያላችሁን ቤት ውስጥ ያላችሁን አትክልት መጠቀም ትችላላችሁ። ፎሶሊያ እሳት ስለሚፈልግ እሱን እናስቀድምና መጠባበስ እንጀምራለን። ለተወሰነ ደቂቃ፣ ቢያንስ ፎሶሊያ አንድ 10 ደቂቃ ይፈልጋል በራሱ ብቻ ለመብሰል። የኔ ደግሞ frozen ስለነበረ ትንሽ ሰዓት ወስዶብኛል። ከዛ ድንች ነው የምጨምረው። ድንቹን አለመጠቀም ትችላላችሁ። ድንቹን ከዚህም በላይ ማብዛት ትችላላችሁ። የአትክልቶቻችሁን መጠን ራሱ ከዚህ በላይ በደንብ መጨመር ትችላላችሁ። እንደዚህ ጥብስ እናደርገዋለን። ከዛ ካሮት ነው የምጨምረው። ካሮቱን ያላስቀደምኩበት ምክንያት ከድንቹ በካሮት መላጫ የተላጠ ስለሆነ በጣም ስስ ነው። ስለዚህ ቶሎ እሳት ስለሚገባው እሱን ያላስቀደምኩት ከድንቹ ለዛ ነው። የምትከትፉት ከሆነ ግን ካሮታችሁን እሱ መቅደም አለበት። እነሱን እሳቱን ቀነስ አድርጌዋለሁኝ። ስለዚህ ወደ ቂጣውን መለስና ቴሪያቴሪያችንን እንሰራለን ማለት ነው። ቤት ውስጥ ባለን ነገር እንደዚህ ራሳችንን እያቀያየርን የራሳችንን ምግቦች መስራት እንችላለን ብዬ ስለማስብ ነው እንደዚህ ቂጣዎችን የተለያየ እያመጣው ማሳያችሁ። እንደምትጠቀሙበት እንደተጠቀማችሁበትም ብዙዎቻችሁ በኢንስታግራም page ሜላት ቲዩብ ብላችሁ እየላካችሁልኝ ነው። ይህንንም ምግብ ወዳችሁ ሰርታችሁ ከተመገባችሁ እንደምትልኩልኝ ተስፋ አለኝ። እንደዚህ እየጠቀለልኩኝ አይታችሁኛል። በደንብ ወደ ውስጥ ጥቅልል አድርገን ከከተፍነው በጣም ቀጭን ፓስታዎች እናገኛለን። በደንብ ወደ ውስጥ ጠቅልላችሁ እንደዚህ መክተፍ ነው። ይኸው እንደምታዩት ሳሳ ሳሳ አድርጌ ነው እየከተፍኳቸው ያለሁት። ወፍራም የምትወዱ ከሆነ ማወፈር ይቻላል፣ ግን ቀጭን ሲሆን ደስ ይላል። እንደዚህ እንከትፋቸዋለን። ከዛ እነሱን ከጨረስን በኋላ ወደ እንትናችን ወደ አትክልታችን እንመለሳለን። እሳቱን መልሼ ከፍ አድርጌው ካቻፕ ነው የምጨምረው። ካቻፕ መጠቀም ማትፈልጉ ሰዎች ወደ ቲማቲም ሶስ መቀየር ትችላላችሁ። ቤት ውስጥ የተፈጨ ቲማቲምም አንድ ሲኒ ያህል ብትጨምሩበት ይቻላል። ግን ካቻፑ ጥሩ ጣዕም ይሰጥላችኋል። እነዚህ color ያላቸው ቃሪያዎችንም እንጠቀማለሁ፣ ስላለኝ ነው እንጂ ግዴታ አይደለም። ያለንን ቤታችን ጥቅል ጎመንም መሆን ይችላል። ያለንን መቀየር እንችላለን። ቃሪያ ጨምራለሁኝ፣ ቲማቲም ጨምራለሁ። ቲማቲሙ መጨረሻ ላይ ጨምሩት ሙትት እንዳይልባችሁ። ከዛ እዚህ ጋር soya sauce ጨምራለሁኝ። Soya sauce ኡን በደንብ ጨምሩበትም ጥሩ ጣዕም ነው የሚሰጠው። ዋናው ነገር soya sauce ኣችሁን ስትገዙ low sodium መሆኑን እዩ። የጨው መጠኑን ዝቅተኛ የሆነውን ማየት ይኖርባችኋል። አንዳንዱ በጣም ከፍተኛ ጨው አለውና እሱን ተጠንቅቃችሁ፣ ከዛ ውጭ ቁንዶ በርበሬ፣ ጨው እንጨምራለን እና የነጭ ሽንኩርት powder ትንሽ እንጨምራለን። ከዛ እናዋህደዋለን። እሳቱን አሁን እዚህ ጋር መለስ አድርጌዋለሁ። በጣም ከፍተኛ አይደለም። ቂጣውን በዚህ አጋጣሚ መናገር የምፈልገው ቂጣው ግዴታ ፉርኖ ዱቄት መሆን የለበትም። ያው እኔ በዚህ አጋጣሚ ያለኝ እሱ ስለሆነ ነው። ያው ገበያ ቶሎ ቶሎ ስለማልሄድ ያለኝ እሱ ስለሆነ ነው እንጂ በጤፍ ቂጣ በጣም ነው የሚጣፍጠው። በምታገኙት የገብስ ቂጣ፣ ባላችሁ ቂጣ መሆን ይችላል። Even በምስር ቂጣ ራሱ በጣም ነው የሚጣፍጠው። እውነት ለመናገር ባላችሁ ቂጣ መተካትና መስራት ትችላላችሁ። ይህንን ቴላቴሊ በተለይ በጤፍና በምስር ቂጣ መተካት በጣም ጥሩ አማራጭ ነው ብዬ አስባለሁ። ጨምረን ማዋሃድ ነው። ከዚህ በላይ ምንም የሚቀረን ስራ የለም። Steak ኣችንም ደርሶ አውጥቼው ሳህን ላይ አድርጌዋለሁ። ከላይ እንዳልኳችሁ በደንብ ሶስ ስለተደረገበት በደንብ የሚያምር color ይዞልናል። ቴላቴላችንም በ stir fry፣ በአትክልት stir fry ኣችን እንደዚህ ደርሶልናል። በጣም ነው የሚያምረው መልኩ። በጣም ሲበላም ደግሞ ይጣፍጣል። ቅመማ ቅመሞቹ በጣም የተለየ ጣዕም ሰጥተውታል። እንትናችንም ቂጣችንም በራሱ የራሱ ጨው ቅመም ያለው ነው። ከከቻፑ ጋር ሲገናኝ እንዲሁም ከ soya sauce ኡ ጋር ሲገናኝ በጣም አሪፍ ነው። በቤታችን እንደዚህ አሳምረን ሬስቶራንት ምግብን የሚያስንቅ ምግብ መስራት እንችላለን ባሉን ነገሮች። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት እንደ ሁልጊዜው like፣ comment በማድረግ ንገሩኝ። በያላችሁበት ሁላችሁም ሰላም እመኝላችኋለሁ። መልካም